ሰላም ሰላም የአንድ ቲዩብ ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ እኔ ጋር ሁሉ ነገር ሰላም ነው። ዛሬ እንግዲህ በጠዋት አሳዛኝ ዜና ሰምተናል። በብዙ አማርኛ ፊልም እንዲሁም ኮሜዲያን ዘውግ ባላቸው ፊልም የምናውቀው አርቲስት ባቡጂ ሕይወቱ ማለፉ ተነግሯል። በምን ምክንያትና እንዴት እንዳረፈ የታወቀ ነገር የለም። ግን እስከዛው ለአድናቂዎቹ እንዲሁም ለቤተሰቦቹ መጽናናትን እንመኛለን። የእሱ ከዚህ በፊት የሰራቸውን ስራዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንዲሁም ደግሞ በሱ ዙሪያ አዲስ ነገር ካለ የምነግራችሁን የማሳውቃችሁ ይሆናል። በእውነቱ በጣም ነው የሚያሳዝነው። ገና ብዙ ነገር የምንጠብቀው አርቲስት ነበረ። እንዲሁም ደግሞ ሰሞኑን ለየት ያለ ሚዲያ ላይ ለየት ያለ ሀሳብ በመስጠት ትኩረትን ስቦ የነበረ ልጅ ነው። ብዙ መስራት የሚጠበቅበት ስራ ላይ ነበረ። ግን በምን ምክንያት እንዳረፈ የሚታወቅ ነገር የለም። አዲስ ነገር በሱ ዙሪያ ካለ አሳውቃችኋለሁ። እስከዛ ግን ከሱ ስራዎች ቆየት ያሉትን ልጋብዛችሁ።
ባቡጂ ዘነብክበት እንዴ! ዶፉን አወረድክበት እኮ እንዴ! ቅስም የሚባል ነገር አለ። ይሄ ለራሱ ትልቅ ሆኖ ስታየው ባዶ እኮ ነው።
ዝጊ አንቺ ምን ትመስላለች?
እንዴ? ባስጠለል አባራ ባልኩ ባቡጂ ጎርፍ ልቀቅበት።
ያን ሁሉ ቻፓ ለቀበሮ ትቀጫለህ። ካች ምን ሆናል? እና በቅባት ሙር ተከልሜ እዚች አግዳሚ ላይ ላሾፋት ነው።
ሐራም ዘዴ ባቡጂ ሜሬ ዝንደጊ ቸልቴ ሆታይ ዝም ብለህ ወዩ አትበልሽ።
አስታውሳለሁ የፊልም የተሰራ ጊዜ በቃ በጣም አነጋጋሪ የነበረን ሰዓት ነበረ።
እንዴ እኔ እዛ ቤት አልገባም አልኩ። በቃ
ምን ችግር አለው? እኔ እኮ በጣም ነው የምወድሽ። እኔ ለአንቺ ስል ከአራት ያፎቅ ራሱ ብፈጠፈጥ እግዚአብሔር የቆመ መኪና ራሱ ቢገጨኝ እግዚአብሔር በጣም እኮ ነው የምወድሽ።
እንዴ ምን ሆነህ ነው? አሁን እችን እችን ያልካት ምን ለማለት ፈልገህ ነው?
አሁን ምንድነው የምንጠብቀው? እዚህ ጋር ጽጌ አትመጣም። በቃ እንግባና እኮ እንግባ ቤት አንድ አፍታ ገብተን በቃ ቤት ገባ።
ቀለበት ስላረክ
ልብስ አወለቅን፣ ጣ አለቀ፣ ወጣ።
የት ቤት ነው የምንገባው?
እኛ ቤት እዚህ።
እናንተ ቤት?
አዎ።
ኧረ እባክህ ያ ወንድምህ ይምጣና ደግሞ
መድኃኒዓለም የለም እሱ
ለምንድን ነው የሌለው? ይመጣላ።
ይኸው እዛ እንትን እያለ እንትን ከራተተ ነው።
አይ እኔ አልፈልግም።
ጫካ ለጫካ የሆነ መጋኛ ተጠናውቶት ነው መሰለኝ። ጫካ ለጫካ እየዞረ ነው። አሁን
ይኸውልህ በቃ ስማኝ፣ አሁን እኔ እቤት ሄድና ተጣጥቤ ምናምን ማታ ላይ ከፈለክ እነ ማናቸው ጋሽ ዳኘው ግንብ
እዛ ግንብ ጋር ማሰለቸው ሁሌ ግንብ ጋር። አሁን እንግባና ቶሎ ገብቶ ቶሎ መውጣት።
እኔ አልወደውም ወንድምህን፣ በቃ እኔ አልወደውም።
እኔ ራሴ አልወደውም እኮ አልኩሽ አይደል እንዴ? ነገርኩሽ እኮ እወደዋለሁ እንዴ። ባለፈው ራሱ እንዲህ እንዲህ ብዬ እንደዚህ ድፍት ከነዛ ሰውነቱ ከነ ቦርጩ ማለት ነው ደፋሁት። 3 ወር ተኛ።
የኔ ወጥን እኮ ይቆጨኝ ነበር።
ልሳምሽ እግዚአብሔር
መጣ።
አሁን በአሁን period ይመጣል እንዴ? ምንድን ነው አንቺ ትጋግሚያለሽ እንዴ?
ትላለች። ጩኒ መጣ።
ጩኒ ምን ሆነ?
አቮካዶስ አቮካዶስ።
የምን አቮካዶ?
እስቲ ና ቤት እናውራ።
ምንድን ነው የምናወራው? ቤት ሄደን
ና ቤት ሄደን እናውራ።
አንተ ባለፈው እንዳልደግሞሽ ያመነጫጭቀኛል እንዴ ደግሞ?
በለው።
ኧረ ችግር የለውም እንደዚህ ችግር የለውም።
ቤት ሄደን
ከፈጣሪ ጋር ክርክር የለም እንግዲህ ማለት መስሪያው ሰዓት ነበረ። ከዚህ በኋላ ብዙ ነገር እንጠብቅ ነበር ከሱ።
የባለጌ ስብስብ ሁለት ባለጌ፣ እሷም ባለጌ ናት፣ ልጅ እያላት ባለጌ ናት፣ እሱም ልጅና ሚስት እያለው ባለጌ ናት። አንተ ቀንጥበኝ እስኪ ትቀነጥበኛለህ? በቃ ቀንጥበኝ፣ በቃ እንደዚህ ቀንጠብጠብ ምናምን ጠይቂ እኮ አይጠይቅ። እኔ እኮ አንተ ኢትዮጵያ ኢንዱስትሪ ላይ በሳቅ እኮ መገለው እኮ እንዳለ።
በጣም የቸገረህና ከኪነ ጥበብ ውጪ ስራ እንድትሰራ ያስገድድህ ጊዜ አለ? አሁን የገንዘብ ማጣት?
አይ እንደዛ አሁን የለም፣ አሁን የለም። Actually
አሁን በሲኒማው በኪነ ጥበቡ መተዳደር ጀምራል።
አዎ ረጅም እንዴ እኔ ያልሰራሁትን ጠይቀኝ።
በፊትስ? እስኪ ለምሳሌ።
ቀለም ቀቢ ነበርኩ፣ ግንበኛ ነበርኩ፣ ቀን ስራዎች ሰርቻለሁ፣ ኬክ ጋጋሪ ነበርኩ። 4 ዓመት ኬክ ጋጋሪ ነበርኩ። አዎ።
እኔ ያንተን ኬክ
አሰላ አዲስ ዓለም ኬክ ቤት፣ ናዝሬት ደግሞ አእምሮ ኬክ ቤት።
አሪፍ ኬክ ይወጣልህ ነበር?
እንዲህ በጣም ባለሙያ ነኝ።
አንተ የድሃ ልጅ ብቻ መሆን ነው የሚጠበቅብህ። ባለሙያ ለመሆን ትሞክራለህ። በቃ ይበላሽ።
ከነገ ዛሬም እያስተካከልክ ትሄዳለህ።
ትሄደ ይበላሽ። በቃ እንዳለ ባትረው ይወርዳል። በቃ እንዳለ ሲበላሽ ቀስ ብለህ ባለቤቶቹ ሳይሾፉ አድርገህ garbage ውስጥ ታደርገዋለህ።
ከዛ እንደገና ሌላ ስታሻሽል ስታሻሽል አሪፍ ኬክ፣ ባቡጂ ኬክ።
ከዛ ደግሞ ነገ ትሰራለህ። እንዴ ወሳኝ ወሳኝ ኬክ ናዝሬት ብትሄድ አይምሮ ኬክ ቤት የመጀመሪያው ኬክ ቤት እኔ ነበርኩ። ናዝሬት ውስጥ የመጀመሪያው ኬክ ቤት አይምሮ ኬክ ቤትና ቤም ኬክ ቤት እኔ ነበርኩ የምሰራው። ቀለም ቅብ ያልሰራውበት ቦታ ጠይቀኝ። ቀለም ትችላለች። ቀለም እንደኔ ቀብ ያለ እንደ በድሉ ህንጻ ማን የቀባው? ቀብቼ እኮ አላውቅም። ከዛ በውሃ የሚበጠበጠው በቤንዚን በጥብጬ ተበጣጠሰ። ቀጥቅጠው ቀጥቅጠው ዱላ ወገራ እንዳለ ነው። ወገራ ችለህ ነው።
ብዙ ጊዜ ተደብድበሃል።
ወገራ እሷ አለች። ስታቦካ አሸዋና ስንቱን ሳታመጣጥን ታቦካና ቀጥኖ ጎርፍ ይሆናል። ወገራ አለች። ከዛ ነገ ታስተካክላል። ነገ ሌላ construction ስትሄድ ታስተካክላል።
አዎ፣ እዚህ ጋር ግን ያው ያጠፋው ነገር
እዚህ ጋር ትጠፋለች።
ስለዚህ ያልሰራኸው ስራ የለም። መጨረሻ ላይ በትርጉሙና በፊልም ስራው ረጋ።
አሁን አንተ የጨርቆስ ልጅ ነህ። እኔ የማውቀው የጨርቆስ ልጅ ደም ሳይነካው ሰው ልብ ውስጥ ገብቶ የመውጣት ችሎታ ያለው ነው።
አረ ባቡጂ ዘነብክበት እንዴ! ዶፉን አወረድክበት እኮ እንዴ! ቅስም የሚባል ነገር አለ። ይሄ ለራሱ ትልቅ ሆኖ ስታየው ባዶ እኮ ነው።
ዝጊ አንቺ ምን ትመስላለች?
እንዴ? ባስጠለል አባራ ባልኩ ባቡጂ ጎርፍ ልቀቅበት።
ያን ሁሉ ቻፓ ለቀበሮ ትቀጫለህ። ካች ምን ሆናል? እና በቅባት ሙር ተከልሜ እዚች አግዳሚ ላይ ላሾፋት ነው።
ሐራም ዘዴ ባቡጂ मेरे जिंदगी चलते होते ዝም ብለህ ወዩ አትበልሽ።
ሂጂ ወደዛ። ይሄ ለቅማ አንድሽ ነው ወደዛ።
እኔ የምለው ግን እንዴት ነው እዚህ ሀገር እንዴት ነው ግን የአእምሮ ወቀጣ ምናምን ምናምን ነገር አለ አይደል? እንዴት ነው ከዚህ የተሰረኩት ነገር የለም እዛ?
ምንሽ ይዘረፋል? ኧረ ካች ልቅልቅ ደድ እኔ እዛ ደቅ ብዬ ስስቅ ስሾፍ ምናምን እስክሪኑ በጠቅላላ እኔ ላይ አልሆነም።
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት። አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት፣ የኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምን 27 ዓመት ይጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ። እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ሲመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ ነው።
Hello፣ አንዱን አርቲስታችን አገኘሁት። እና ቆይ አንዴ ምግብ አዝዣለሁ ልብላና እደውልልሻለሁ። ያራዳ ልጅ። እሺ። እንዲህ አርቲስታችን ጃዬ ባቡጂ እንብላ እንጠጣ ባህላችን ነው አባቴ። አይደል እንዴ? እንዴ ምን
እንዴ ያማል አንተ።
እንብላ እንጠጣ ባህላችን ነው አይደል እንዴ?
ያ የራሱ ጉዳይ ነው። እንብላ እንጠጣ ያለ እንዴ አንተ ያማ እንዴ አንተ
እረፍ። ይኸው እኔ እቀይርብሃለሁ። እናቴ ትሙት አታውቀኝም እንዴት እንደምቀየር። አንተ ልብላ እረፍ። እኔ ትጣላኛለህ። ምን ሆነህ ነው እንዴ? የችጋራም ሰፈር ልጅ ነገር ነህ እንዴ? አ
ሂድ ወደዛ አንተ፣ ወደዛ ሂድ አንተ።
እረፍ እረፍ ባቡጂ፣ እኔ በጣም እቀየርብሃለሁ። እረፍ፣ የምሬን ነው የምነግርህ። እንዴ ምንድን ነው አምጣው እዚህ ጋር።
ልትበላ ነው?
አዎ።
እንካ። ሂድ ወደዛ።
ስለ ጉልበት አምላክ እንብላ ልብላበት። እንዴ ቤት እግዚአብሔር ነው አይደል? ምግብ እግዚአብሔር ነው።
ማነው አስተናጋጅ? ና ና አንተ ያማል እንዴ አንተ?
እንዴ እንብላ እንጠጣ ባህላችን አይደል? ልብላ እዚህ ጋር።
ከፍላ አትበላም እንዴ? እና
ለምን እከፍላለሁ? አዛለህ አይደል እንዴ? ልብላ ባቡጂ ልብላ፣ አምጣ። የምር እንዴ ምን አለበት ብበላ? አንተ ምን ትሆናለህ? ምን ችጋራም ነገር ነህ እንዴ? እሺ አጉርሰኝ።
ያው።
እሺ ወንድሜ፣ እዛ ጋር prank ተደረገ። እኔ እከፍላለሁ አባቴ፣ እዚህ ማለት እግዚአብሔር እኔ እከፍላለሁ። ና እግዚአብሔር ሌላ ምግብ ደስ ያለ ምግብ ዘዝ እኔ እከፍላለሁ። ወድ እሺ።
ሁሌ ትቀልዱብኛላችሁ። እሺ peace።
እና የባቡጂ ቀድሞ ስራዎች ይህን ይመስላሉ እላችኋለሁ።